ሰላም ውድ የሚረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ልዩ የሆነ ለየት ባለ መልኩ የተዘጋጀ የገንፎ አዘገጃጀት ይሆናል። በጣም ትወዱታላችሁ። ጤናማ የሆነ አዘገጃጀት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ገንፎን ለማዘጋጀት እኔ እዚህ ጋር baby spinach ተጠቅሜያለሁ። በደንብ አጥቤ ነው ያዘጋጀሁት። ከዛ blender ውስጥ ወይም ወደ ጁስ መፍጫ ውስጥ እጨምረዋለሁ። በዚህ ፋንታ እናንተ የጎመን ቅጠሉንም መጠቀም ትችላላችሁ። ከዛ ውሃ ጨምርበታለሁ። ያው ውሃ አላበዛም፣ ይበቃኛል፣ ለምሰራው ገንፎ ይበቃኛል ብዬ የማስበውን ያህል ውሃ ሰራለሁ። ከዛ በደንብ አድርገን እንፈጨዋለን በጁስ መፍጫ ማለት ነው። እንዳልኳችሁ በዚህ ፋንታ የጎመን ቅጠልን መጠቀም ትችላላችሁ። አሁን በእንደዚህ አይነት መልኩ ፈጭቼዋለሁ። እኔ የተጠቀምኩት የ spinach ብዛት ወደ አንድ ኩባያ የሚሆን ይሆናል፣ ማለት ምንም ሳይፈጭ ማለት ነው። እና ከዛ ወደ ማዘጋጅበት ብረት ድስት ላይ አድርጌዋለሁ። እዚህ ጋር ደግሞ parchment ወረቀት አነጥፍና ሳህን ላይ፣ ዝርግ ሳህን ላይ የገንፎ ዱቄት አጣራዋለሁ። እንደዚህ ሲሆን ገንፎም እንዳይጓጉል ይረዳናል። በምናዘጋጅበት ጊዜ አንድ ኩባያ የገንፎ እህል ነው የተጠቀምኩት። ያው ይሄ አገር ቤት የተዘጋጀ የገንፎ ዱቄት ነው። ከዛ ዘይት አረኩ ትንሽዬ፣ ጨውም ይበቃኛል ብዬ የማስበውን ያህል አረኩ። እሳት ላይ አድርጌው እንዲፈላ ያረኩት ነበረ። ቅድም ያዘጋጀነውን የስፒናቹን ውሃ ከዛ ሲፈላልኝ ዱቄቱን እጨምራለሁ። እዚህ ጋር አንድ ማስተዋል ያለባችሁ ነገር ቢኖር ሁሌም ገንፎ ስታዘጋጁ የፈላ ውሃ ከጎን ሊኖራችሁ የግድ ነው። አሁን እኔ እዚህ ጋር ውሃ አንሶኛል። ስለዚህ ምን አደረግኩ? የፈላ ውሃ ከጎን ስለነበረ፣ ያዘጋጀሁት ስለነበር እሱን ጠብ አደረግኩ ማለት ነው። አለበለዛ ደግሞ ያው ገንፎ ውሃን አንሶታል። እኔ ዱቄቱን ስጨምር ያው የተጠቀምኩት ዱቄት በጣም ውሃ ያነሳል። እንደ ተዘጋጀ ዱቄት ይለያያል። አንዳንዱ ውሃ ያነሳል። እኔ ግን በደንብ ውሃ የሚያነሳ ዱቄት ነው ያለኝ። ለዛ ነው ያነሰኝም ውሃው እና ያው ጠብ ሳደርግበት ተስተካክሏል ማለት ነው በደንብ። እና ምንድነው በደንብ አድርገን ያው መጀመሪያው ላይ በደንብ ተደርጎ መታሸት አለበት፣ ምንም አይነት ጓጓላ እንዳይኖረው። ከዛ በኋላ ያው የፈላ ውሃ እያደረግኩ ወደ 3 ጊዜ አብስዬዋለሁ። እሳቱን ቀነስ አድርገን ውሃውን ያው የፈላውን ውሃ ጠብ እያደረግን ማብሰል እንችላለን። ያው ገንፎ ካልበሰለም ያው ጣዕሙን አናገኘውም። ስለዚህ እኔ ለ3 ጊዜ ለሚሆን ጊዜ ነው ውሃ ጠብ እያደረግኩ ያበሰልኩት። አሁን እንደምታዩት ገንፎ በእንደዚህ አይነት መልኩ በሚያምር ሁኔታ ደርሷል። ያው ገንፎ ስናዘጋጅ በጣም ጥንቃቄ ያስፈልገናል፣ ምንም አይነት ጓጓላ እንዳይኖረው። ከዛ በኋላ የማቀርብበት ጎድጓዳ ሳህን ላይ olive oil አደርጋለሁ። Extra virgin olive oil ነበር ያለኝ፣ እሱን እጠቀማለሁ። ጾም ካልሆነ በቅቤ አድርጋችሁ መጠቀም ትችላላችሁ እንደየፍላጎታችሁ። ከዛ አስተካክለዋለሁ። ያው ዘይት ከሳህኑ ላይ ስናደርግ ያው ለማስተካከል ቀላል ይሆንልናል። በማንኪያም እንደዚህ ከላይ ተከልከል አደርገዋለሁ። በደንብ ካልተስተካከላላችሁ እንደዚህ ማስተካከል ይቻላል። ያው ፈጣን የሆነ የገንፎ አዘገጃጀት ነው፣ ብዙም ጊዜ የማይወስድም። እዚህ ጋር ደግሞ ትንሽዬ ብርጭቆ አለችኝ። መሀሉን ዘይት ቀባሁትና ብርጭቆ ላይ ወይ መሀሉ ላይ ትንሽ የዘይት አፍስሳችሁ ቅርጽ እንዲያወጣላችሁ ማድረግ ትችላላችሁ። ከዛ olive oil አደረግኩና ትንሽዬ በርበሬ አደረግኩበት። እንደምታዩት መልኩም በጣም ነው የሚያምረው እና በእንደዚህ አይነት መልኩ አዘጋጅታችሁ ገንፎ መመገብ ይቻላል። ምናልባት spinach የማይመገቡ ልጆችም ካሏችሁ በእንደዚህ አይነት መልኩ አድርጋችሁ በገንፎ መልክ ብትሰጧቸው ሊወዱ ይችላሉ ብዬ አስባለሁ። ጣዕሙ በጣም ልዩ የሆነ ጣዕም ነው ያለው። ለየት ያለ ጣዕም ታገኙበታላችሁ። በጣም ጥሩ የሆነ ነው። እኔ ወድጄዋለሁ፣ ለየት ያለም ነገር ስለሆነ እናንተም ትወዱታላችሁ እና በእንደዚህ አይነት መልኩ አድርገን መመገብ እንችላለን። ገንፎም በእንደዚህ አይነት መልኩ ማዘጋጀት ይቻላል እና ያው እንዳያችሁት ነው። ከፈለጋችሁ ቅርጽ ማውጣትም ትችላላችሁ በእንደዚህ አይነት መልኩ። እኔ ሻይ አዘጋጅቻለሁ እዚህ ጋር። እና ይህ በእንደዚህ አይነት አዘገጃጀት የተዘጋጀው ገንፎ በጣም ነው የሚጥመው። በጣም ነው የምትወዱት። እናንተም ሰርታችሁ ሞክሩት ነው የምለው። ያው ለየት ያለ ነገር ነው እና ወዳችሁት መታችሁ በጣም ወደናል እንደምትሉ እርግጠኛ ነኝ። እና እንደዚህ በማድረግም ማዘጋጀት ይቻላል ማለት ነው። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ላለው ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።